ዛሬ የምትናገራቸው ንግግሮች አላማ፣ እቅድ፣ vision ምንም ላይመስላቸው ይችላል። ነገር ግን እቅድህን አላማህን ስታሳካ፣ በእጅ ስትጨብጥ ያኔ ዓለም ማሽቃበጥ ትጀምራለች። ምክንያቱም ሁሉንም ነገር ደርሰህበታል። ጠንክረህ መስራትህን።
ደስ የሚለው ነገር በታሪክ አንተን የሚመስል ሰው አለመፈጠሩ ነው። ዙሪያ ያሉ ሰዎች መቼ እንደሚያከብሩክ፣ መቼ እንደሚያጨበጭቡልህ ታውቃለህ? ስኬትህን አላማህን በእጅ ስትጨብጥ ብቻና ብቻ ነው ወዳጄ። ስለዛ ጠንክረህ መስራትህን መቀጠል አለብህ። ጓደኞችህን በጥረት አስደስታለሁ ብለህ ስትጋጋጥ የራስህን ደስታ እንዳታጣ። ምክንያቱም የሚፈልጉትን ነገር ስለሚሰሙ፣ ለጆሯቸው ደስ የሚለውን ነገር መስማት ስለሚፈልጉ፣ አንተም መስማት ያለብህ አንድ የፈጠረህን ፈጣሪ፣ ሁለት ራስህ፣ ከዛ ውጪ ማንንም እንዳትሰማ። Motivational speaker ኦች ለምን ይመስላል ያልኖሩትን ኑሮ ለአንተ የሚነግሩክ? ወዳጄ፣ አመለካከታቸው በጣም strong እና ጥሩ አመለካከት ስላላቸው ነው ወዳጄ ያልኖሩትን ኑሮ ለአንተ የሚነግሩክ። ጊዜ ሰጥተህ መስማት አለብህ ወዳጄ። ማጥናት የሚባል ነገር አለ። ስታጠና በጣም ብዙ መጽሐፎችን አንብብ እባክህን፣ ጊዜህን በአግባቡ ተጠቀም። ስታነብ እውቀት ላይ እውቀት ትጨምራለህ። አየህ፣ ማንነትህ ያኔ ይታወቃል። Friend ኦች፣ sister ኦች፣ አንድ ነገር ልንገራችሁ። እርድና አራዳ ማለት አላማው ላይ፣ vision ኑ ላይ ቀድሞ የደረሰ ሰው ነው እልሃለሁ። ወዳጄ፣ አለመማርህን እንደ ትልቅ ስህተት አትየው። ጥፋት እኮ አልሰራህም። ሳይማሩ ዓለምን የመሩ እኮ አሉ። ሳይማሩ ሚሊነር እና ቢሊነር የሆኑ ሰዎች አሉ። ወዳጄ፣ መጨናነቅ የለብህም። ያልተማርከው በሆነ case በሆነ በጣም ብዙ ችግር ሊኖር ይችላል። I don't know፣ ግን ያ ነገር በፍጹም ሊጸጽትህ አይችልም። ምክንያቱም አንተ እኮ ልዩ ሰው ነህ።
ወዳጄ፣ አላማ እቅድ አለኝ፣ ነገ መለወጥ እፈልጋለሁ፣ ነገ እኮ እሱ እንደሆነው መሆን እፈልጋለሁ ብለህ ስትነግራቸው እንደማትችል ነው የሚነግሩክ። ወዳጄ፣ ላመንክበት ነገር ምንም መስዋዕት መክፈል አለብህ። ምክንያቱም እቅድህን አላማህን ስትነግራቸው ሰዎች እንዲያጨብጨበው ጎበዝ ብሎ አይቀበሉም። እንደማትችል ደጋግሞ ይነግሩካል። ቅስምህን ይሰብሩታል። Vision ህን አላማህን ቆፍሮ ይቀብሩታል። ምክንያቱም ትልቁ ሚስጥር አንተ ጋር ነው ወዳጄ። ስለዛ ጠንክረህ መስራት መጀመር አለብህ። ላመንክበት ነገር መስዋዕት መክፈል ካለብህ መክፈል አለብህ። አንተ ልዩ ሰው ነህ።
ወዳጄ፣ ተኝተህ ከምታማርር ማለት ነው፣ እባክህን አላማ እቅድ ኖሮክ እንዴት ትተኛለህ? እግርህን እስከ አልጋ ጫፍ ዘርግተህ ተኝተህ vision ህን purpose ህን ማን እንዲኖርልህ ነው? ወዳጄ፣ መነሳት አለብህ። አላማ አለኝ ብለኸኛል ወዳጄ፣ መነሳት አለብህ። ለእቅድ ለዓላማ እንደዚህ ተነስተህ ተቀምጠህ ማሰብ አለብህ። ሚሊነሮችን ሚሊነሮችን አላያቸውም? አፍ ላይ እጅህን እስከምትጭን ድረስ የሚገርም ሀብት ገንብተው ያለ ጨው ምግብ ሲበሉ አላየህም ወዳጄ? እንቅልፍ እኮ እነሱ ተከራይተው ነው ወዳጄ። አንተ የግማሽ ዓለም ሀብት የኖረክ ይመስል እግርህን እስከ አልጋ ጫፍ ዘርግተህ ተኝተህ ወዳጄ ማመስገን አለብህ። አየህ፣ ስኬት የሚባለው አንተ ስትደሰት መደሰት ስትችል ነው ወዳጄ። አንተ ውስጥ ሌላ ኑሮ ሲኖር ነው ስኬት ተሳካልኝ ብለህ ለዓለም መናገር ያለብህ። መማር ለስኬት ምክንያት አይሆንም። ዲግሪ፣ PhD፣ ዶክተር ሲ ምንም አይነት ትምህርት ይኖረ ተሳካልህ ብዬ እኔ አላጨበጭብልህም። ምክንያቱም አንተ ተሳክቶልሃል የምለው አንተ ውስጥ ሌላ ኑሮ መኖር ሲጀምር ነው። አንተ ስትስቅ ሌላ ሳቅ ብልጭ ሲል ነው ወዳጄ። አትሳሳት። ትልቁን ሰጥቶክ እንዴት በትንሹ ታመዋለህ? ሰዎች ለምን አያከብሩኝም? ለምንድን ነው በተቃራኒው የሚጠሉኝ ብለህ ማሰብ የለብህም። ሰዎች እንዲያከብሩ አንተን ራስህን መጀመሪያ ማንነትህን አክብረው። ለራስህ በምትሰጠው አመለካከት ነው ሰዎች የሚያከብሩህ።
እከሌ ስለጠላ እንዴት እከሌን ትጠላለህ ወዳጄ? እንዴት ሰዎች ይነዱሃል? መኪናህን እኮ ራስህ ነህ የምትነዳው። ማርሹንም ፍሬኑንም መሪውንም የምትይዘው እኮ አንተ ነህ ወዳጄ። እንዴት ለሁለት ይነዳል መኪና? ጭንቅላትንም ይነዱታል ወዳጄ። ቦታ እንዳትሰጣቸው። ምክንያቱም ምክንያት ጠይቅ ለምን እንደጠሏቸው።
ከሰዎች ለየት ብለህ ለመታየት ከፈለክ ወዳጄ እኔ የምልህን ነገር በደንብ ስማኝ። ምክንያቱም ትልቁ ማንነት ላይ በደንብ መስራት አለብህ። አመለካከትህን አሳምር፣ ህይወት ይቀየራል እልሃለሁ። ሰዎችን ስታገኛቸው እንደሚችሉ ነው መናገር ያለብህ። አትችልም ይቅርብህ ማለት የለብህም ወዳጄ። ያኔ የራስህን ገጸ ባህሪ ሰዎች ላይ ታያለህ። ምክንያቱም ሰዎችን encourage ባረክ ቁጥር ማንነት እየጎላ እየታወቀ ይሄዳል። ትልቅ ሆነህ ተፈጥረህ እንዴት ከዶሮዎች ጋር ትውላለህ? ወዳጄ፣ መብረርህን መጀመር አለብህ። ከፍ ብለህ እንድትበር እንጂ ዝቅ ብለህ እንድትበር አይደለም የተፈጠርከው። ወደዚህ ምድር የመጣው ዝም ብለህ ለቁጥር መሙያ የተጫርክ ፍጡር አይደለም። ለትልቅ ዓላማ ነው የተፈጠርከው። ወዳጄ፣ ጊዜን በአግባቡ ተጠቀም። ዛሬ እየቀለድክ እያሾፍክ ምናምን እየተላጥክ ምናምን ማለት ነው። ያሳለፍካት ደቂቃ ሴኮንድ ዋጋ ታስከፍልሃለች። ማክበር ያለብህን ነገር በደንብ እወቅ ወዳጄ። ምክንያቱም ጊዜ የሚባል ነገር፣ ትልቁ ጊዜ የሚባል ነገር አለ። ብርን ስታከብረው ጊዜ ይንቃል። ጊዜን ስታከብረው ግን ብር ያከብርሃል። እንዴት ትልቁን ነገር ሰጥቶክ በትንሹ ነገር ታመዋለህ? ተመስገን ማለትን መለማመድ አለብህ። ለህይወት ትልቁ ሚስጥር ማመስገን ነው ወዳጄ። ወዳጄ፣ አንተ እኮ ልዩ ሰው ነህ።
ለጥበብ አፍቃሪያን በሙሉ፣ ጥበብ ጠራችን ብለህ በየመንገዱ ከምትርመሰመስ እስቲ ዙሪያህን ያሉትን ነገሮች፣ የተሰጠህን ነገር፣ ህይወትህ ራሱ እኮ በጥበብ የተሞላች ነች። ከነፍስ በላይ ጥበብ አለች እንዴ? እመነኝ፣ ምክንያት አጥተህ ነው እንጂ መለወጥ እኮ አላቃተህም። ጥበብ ጠራችን ብለህ ሰዓትህን ከምትፈጅ ከምትገለው፣ እባክህ በወሳኝ ነገሮች አሳልፍ ሰዓትህን። ደቂቃ ሴኮንድ ዋጋ አለው። ዛሬን ተቸገርና ዛሬን ተጨነቅ፣ ተጠበብ፣ ነገን ተደላድለህ ኑር እልሃለሁ ወዳጄ። ለስሜትህ መቼም መገዛት የለብህም። ለስሜትህ እንዴት ባሪያ ትሆናለህ ወዳጄ? ስሜትህን manage ማድረግ አለብህ። መሆን የምትፈልገው ነገር እኮ አለ ወዳጄ። ስሜት መጥፎ ነው። ስሜት እንዳለ የምትከተል ከሆነ፣ የምትነዳ ከሆነ፣ እመነኝ አንተ ከእንስሳ በምንም አትሻልም። ስሜትህን manage ማድረግ አለብህ። ተቆጣጠረው ወዳጄ። የምትጨናነቀው የምትደሰተውም በራስህ በጭንቅላት በፈጠርከው አይምሮ ውስጥ በፈጠርከው አስተሳሰብ ነው እልሃለሁ። መልካሙን ብቻ አስብ። አንተ የምትሆነው ዛሬ የምትሰራውን ነገም ደጋግመህ የምትሰራውን ነገር ነው እልሃለሁ። ምክንያቱም ትልቁ ስህተት እየሰራ ትንሹን እንዴት ትመለከታለህ? ትልቅ ነገር ተሰጥቶሃል፣ መጎበዝ። ሁሉ ነገር እኮ እንደነበር አይቀርም ወዳጄ። ሁሉ ነገር ይቀየራል። በዚህ ምድር የማይቀየረው የፈጣሪ ቃል ብቻ ነው ወዳጄ። ህይወትህን አትረብሻት። አልተሳካልኝም፣ ሰርቼ አልሆነልኝም ማለትህን ማስቀረት አለብህ ወዳጄ። እድልን ቆመህ የምትጠብቅ ከሆነ ወዳጄ፣ እድልም ቆሞ ነው የሚያይክ። እድል በነገራችን ላይ ደረጃ አለው፣ የሚያድግ ነገር ነው። የሆነ ቦታ የተቀመጠ አይደለም እድል ወዳጄ፣ ደረጃ አለው እድልም። እንደማትችል ደጋግሞ ከሚነግሩ ሰዎች ጋር እየዋልክ እኮ ነው አለመቻልህን ሁሌ የምታሳብቅባቸው። ምክንያቱም አንተ እኮ ልዩ ሰው ነህ። መቀየር፣ መለወጥ፣ ሰርተህ መለወጥ መቻል አለብህ ወዳጄ። እንደማትችል ደጋግሞ ከሚነግሩ ሰዎች ጋር ያለህን ውሎ ማቋረጥ ነው ያለብህ። ምክንያቱም ለእድገት ጸር ናቸው።
ወዳጄ ስኬት በለፋ አይደለም፣ በጣረ በተማረ አይደለም። ምክንያቱም የዚህ ዓለም መነሻ ተመስገን ያለ ሰው ነው ስኬት ያገኛት የጨበጣት። ስለዛ ተመስገን ማለትን መለማመድ አለብህ። ምክንያቱም የሁሉም መሰረት ተመስገን
ነገር ከማድረግህ በፊት እንደምትችል ሁሌ ደጋግመህ ለራስህ መናገር አለብህ። ምክንያቱም አንተ ሁሉንም ነገር ትችላለህ። የሚያሸንፍህ በዚህ ምድር ሞት ብቻ ነው ወዳጄ። ስለዛ እቅድህን አላማህን እስከምታሳካ ድረስ ሁሌ እኔ እችላለሁ ማለትህን መቀጠል አለብህ። ምክንያቱም አንተ ልዩ ሰው ነህ። ጓደኞች ምን እንደምትላቸው ታውቃለህ? እኔ እችላለሁ፣ ሁሉንም ነገር መፈጸም በብቃት መፈጸም እችላለሁ ብለህ ንገር።